ሊዮናርዶ ዳቪንቺ የሰውን የሰውነት አካል ባይማር ኖሮ ሞናሊዛ በዓለም ላይ በጣም ታዋቂዋ ስዕል ላትሆን ትችላለች። የሞናሊዛን ምስጢራዊ ፈገግታ ለመያዝ ሊዮናርዶ የሰውን አካል ከፈለ። የፊትን ሽፋን ወደ ኋላ ገልጦ ጡንቻዎቹ እንዲንቀሳቀሱ የሚያደርጉትን ነርቭ ሁሉ ገልጧል። አንድ አርቲስት የሰውን አካል ከውስጥ ወደ ውጪ ማየት እንዳለበት የሬኔሳንስ polymath ን ምክር ወሰደ። በመጀመሪያ አጽሙን፣ ከዛ ጡንቻዎቹንና ቆዳን፣ በመጨረሻም ልብሱን መገመት። የሊዮናርዶ ሳይንስ የጥበብ ስራውን በጥልቅ ስለነገረው የሚላኑ ገዢ ስራ ለመፈለግ በጻፈ ጊዜ ድልድዮችን፣ መድፍንና ታንኮችን በመንደፍ የምህንድስና ሙያ እንዳለው ተናግሯል። ከሞላ ጎደል በኋላ እሱ መሳል እንደሚችልም ጠቅሷል። ሊዮናርዶ አርቲስት፣ ሳይንቲስት እንዲሁም መሐንዲስ ነበር። ከሁሉም በላይ የማወቅ ጉጉት ነበረው። በሺህ የሚቆጠሩ የማስታወሻ ገጾች ውስጥ የማወቅ ጉጉት ስላደረበት "Describe the tongue of the woodpecker" የሚሉ ነገሮችን ጽፎም ነበር። ሊዮናርዶ የተወለደው ኤፕሪል 15 በ1452 በጣሊያን ቪንቺ አቅራቢያ በምትገኝ አቺያኖ በምትባል መንደር ከሴር ፔሪዮ እና ከአገሬው ገበሬ ሴት ልጅ ካተሪና ተወለደ። ዋልተር አይዛክሰን በሊዮናርዶ የህይወት ታሪክ ላይ ከጋብቻ ውጪ የመውለድ ዕድል ነበረው ሲል ተናግሯል። ያለበለዚያ የአባቱን ፈለግ በመከተል እንደ ኖተሪ ይጠበቅ ይሆናል። ይህም ለፈጠራ አእምሮ የማይስማማው ነበር። አባቱ በፍሎረንስ ሲሰራ የመጀመሪያ ዘመናቸውን ከእናቱና ከአባቱ ወላጆች ጋር አሳልፏል። የእንጀራ እናቱ ከሞተች በኋላ ሊዮናርዶ በ12 ዓመቱ ከአባቱ ጋር ለመኖር ወደ ፍሎረንስ ተዘዋወረ። በኪነ ጥበብ ዓለም እምብርት ላይ የምትገኝ ከተማ። ሊዮናርዶ የተወለደው በህገወጥ መንገድ በመሆኑ ወደ መደበኛ የላቲን ትምህርት ቤት አልተላከም። ይልቁንም ለንግድ አገልግሎት የሚውል ተግባራዊ የሂሳብ ትምህርት የተማረበት አባከስ ትምህርት ቤት ገብቷል። መላ ሕይወቱን ከላቲን ጋር በመታገል በዋናነት ጣሊያንኛ ይጽፋል። ብዙ ጊዜ ከቀኝ ወደ ግራ እያንዳንዱን ደብዳቤ ወደ ኋላ የመጻፍ ልምድም ነበረው። በ14 ዓመቱ ሊዮናርዶ አባቱ ከደንበኞቹ ከታዋቂው አርቲስት አንድሪያ ዴል ቬሮቺዮ ጋር ያዘጋጀውን የልምምድ ትምህርት ጀመረ። በቬሮቺዮ ወርክሾፕ ላይ ሊዮናርዶ የዳዊትን ቅርጽ በተለይም ስውር እንቅስቃሴን የሚያስተላልፉትን ሕይወት መሰል ደም መላሽ ቧንቧዎች እና ጡንቻዎችን አጥንቷል። በኋላም በመጨረሻው እራት ላይ የመንቀሳቀስ ጥበብን የተካነ ሲሆን ሐዋርያቱ ኢየሱስ ከመካከላቸው አንዱ እንደሚከዳው ሲገልጽ ምላሽ ሰጡ። በሶስት ቡድን ተከፋፍለው እያንዳንዱ ሰው በስሜቱ ይንቀሳቀሳል። በምልክትና በመዞር ላይ እያለ ይሁዳ ኢየሱስን አሳልፎ እንዲሰጥ የተጠራውን ጥላ ለብሶ የብር ከረጢት ይዞ ወደ ጎን ዞሮ ጥፋቱን ገልጿል። ሊዮናርዶ በቬሮቺዮ ወርክሾፕ ውስጥ ማብራት ጀመረ። ሊዮናርዶ የሚያብለጨልጨውን ዓሣ በጦቢያና መልአኩን እንደሳለው ይታመናል። ይህም ከአንቶኒዮ ዴል ፓላዮሎ አሰልቺ ስዕላዊ መግለጫ በተቃራኒ የቆመ ሲሆን በስተግራ በኩል ያለው የሊዮናርዶ ስዕል ከፖላዮሎ ጠንከር ያለ ስዕል የበለጠ ተንቀሳቃሽ ነው። እንዲሁም ጌታውን መብለጥ ጀመረ። በክርስቶስ ጥምቀት ውስጥ በግራ በኩል ያለው የሊዮናርዶ መልአክ በቀኝ በኩል ካለው ከቬሮቺዮ የበለጠ ተለዋዋጭ ነው። የስፉማቶ ቴክኒኩን በመጠቀም በመልአኩ መንጋጋ ዙሪያ ድምፆችን በቀስታ ቀላቀለ። በመጨረሻም በ1477 የራሱን አውደ ጥናት ከፈተ። ነገር ግን ኮሚሽኖቹ ጥቂት ነበሩና በርካታ የሱ ፕሮጀክቶች ሳይጨረሱ ቀርተዋል። የፍሎረንስ ገዢ የነበረው ሎሬንዞ ከ5 አሳዛኝ ዓመታት በኋላ ሊዮናርዶን ወደ ዲፕሎማሲያዊ ተልዕኮ ልኮ ሊዮናርዶ የተካነውን የሙዚቃ መሳሪያ ለንጉሱ ሉዶቪኮ ስፎርዛ እንዲያቀርብ ላከው። በሚላን ሊዮናርዶ ለዱክ በጻፈው ታዋቂ ደብዳቤ የምህንድስና አገልግሎቱን ለማቅረብ እድሉን ተጠቅሞበታል። ዱኩ ተቀብሎ ሊዮናርዶ የሚቀጥሉትን 17 ዓመታት በሉዶቪኮ ደጋፊነት በሚላን አሳልፏል። በአውሮፓ ውስጥ ካሉት ትላልቅ የጎቲክ ካቴድራሎች አንዱ የሆነውን የሚላን ካቴድራል ማዕከላዊ ጉልላት ጨምሮ በተለያዩ የህንፃ ግንባታ ፕሮጀክቶች ላይ እንዲመክር ተጋብዞ ነበር። ምንም እንኳን የእሱ ንድፍ በመጨረሻው ላይ ባይመረጥም፣ ሊዮናርዶ ስለ ተመጣጣኝና ሲሜትሪ ያለውን ጥልቅ ግንዛቤ በቪትሩቪያን ሰው ውስጥ ያልሞተውን መርሆች ተግባራዊ አድርጓል። ሊዮናርዶ የሰው አካል መጠን ለስነ ህንፃ ዲዛይን ንድፍ ሆኖ እንደሚያገለግል ያምን ነበር።
ከክርስቶስ ልደት በፊት በአንደኛው ክፍለ ዘመን ከነበረው ሮማዊ አርክቴክት ቪትሩቪየስ ተመስጦ አስነስቷል። እንዲህ ያለውን መጠን ሲገልጽ የእግር ርዝመት ከሰውነት ቁመት 1/6 ነው ይላል። ቪትሩቪየስ በተጨማሪም የሰው እምብርት የአካል ማዕከላዊ ነጥብ እንደሆነና ክንዶችና እግሮች ተዘርግተው በሰውነት ዙሪያ ክብ መሳል ይቻላል። የሰው ልጅ የቁመቱና የክንዱ ስንጥቅ አንድ ላይ ፍጹም ካሬን ይመሰርታሉ ይልም ነበር።
የመጨረሻው እራት በጣም አስደናቂ ከሆኑት አንዱ የሊዮናርዶ የመስመር እይታ አጠቃቀም ነው። ሁሉም የህንፃ መስመሮች በኢየሱስ ግንባሩ ላይ በሚገኝ አንድ የመጥፋት ቦታ ላይ ይሰበሰባሉ፣ ይህም በትዕይንቱ ውስጥ ያለውን ማዕከላዊ ሚና አጽንዖት ይሰጣል። ይህንን ፍጹም አመለካከት ለመፍጠር ሊዮናርዶ በኢየሱስ ራስ ላይ ትንሽ ሚስማር ወደ ግድግዳው መሃል በመምታት መስመሮቹን ለመምራት ቀጭን ቀዳዳዎችን ቆረጠ። አንድ አስደናቂ ነገር ይኸውና፣ ከክፍሉ በግራ በኩል ከቆሙ እርስዎ የስዕሉ አካል እንደሆናችሁ ስዕሉ ወደ እውነተኛው ቦታ የሚፈስ ይመስላል። ከእይታ ውጤቶች ባሻገር ሊዮናርዶ የመጨረሻውን እራት በሚያስደንቅ ስሜታዊ ጥልቀት ሰጠ። ስዕሉ ክርስቶስ ያወጀበትን ቅጽበት ያሳያል። ከእኔ ጋር እጁን በወጭቱ ውስጥ የከተተ እርሱ እኔን አሳልፎ ይሰጣል። ተመልካቹ የእያንዳንዱን ሐዋርያት ሐሳብ በስሜት፣ በምልክትና በንግግራቸው በቀላሉ መተርጎም ይቻላል። ሊዮናርዶ እንደተናገረው የሰው ምስል ተመልካቹ በአስተሳሰባቸው የአእምሯቸውን ዓላማ በቀላሉ እንዲገነዘብ በሚያስችል መንገድ መከናወን አለበት። 7 ሜትር ወይም 23 ጫማ ከፍታ ያለውን ግዙፍ የነሐስ ፈረስ ለመቅረጽ ለመጣል የተለየ ምኞት ፈልጎ ነበር። ሊዮናርዶ ለሟቹ አባቱ ክብር ሲል የሚላኑ መስፍን የሰጠውን ሐውልት በመንደፍ ለዓመታት አሳልፏል። ፈረሶችን በዝርዝር አጥንቶ ግዙፍ የሸክላ ሞዴል ሰራ። ሆኖም በ1494 ሐውልቱን ለመጣል ያልታሰበው የነሐስ አቅጣጫውን ለመቀየር የፈረንሳይ ወራሪ ኃይሎችን ለመከላከል መድፍ እንዲሰራ ተደረገ። የፈረንሳይ ወታደሮች የሸክላውን ሞዴል ለኢላማ ልምምድ በመጠቀም አወደሙት። የሚገርመው በኋላ ላይ የሊዮናርዶ ታላቅ ደጋፊዎች የሆኑት ፈረንሳውያን ይሆናሉ። በ1499 የሚላን መስፍን ከተገለበጠ በኋላ ሊዮናርዶ የፈረንሳይ ዘውድ ድጋፍ እስኪያገኝ ድረስ በጣሊያን ውስጥ ከ10 ዓመታት በላይ ሲዘዋወር አሳልፏል። በ1516 ንጉሥ ፍራንሲስ አንደኛ ሊዮናርዶን ውብ አእምሮውን በማድነቅ ወደ ፍርድ ቤቱ ጋበዘው። ሊዮናርዶ ቀሪ ሕይወቱን በሎየር ሸለቆ በሚገኘው የንጉሱ ቤተ መንግስት አጠገብ ባለው ቀይ የጡብ ቤት ውስጥ አሳልፏል። በጣም ዝነኛ የሆነውን ስራውን በከፍተኛ ሁኔታ በማጥራት ነበር። ሞናሊዛ የፍሎሬንቲን ሐር ነጋዴ ባለቤት የሆነችውን ሊዛ ግራርዲንን እንደሚያመለክት በሰፊው ይታመናል። ሊዮናርዶ እንደ ሳይንቲስትም ሆነ እንደ አርቲስት ያለው እውቀት በሞናሊዛ አብቅቷል። ድምጾችን በማዋሃድ ለስላሳ ሽግግሮች፣ ጠንከር ያለ ጠርዝ ለመፍጠር የሚያስችል ዘዴ ለስዕሉ ሕይወት ያለው ጥራት እንዲኖረው አድርጎታል። ስለ ብርሃንና ጥላ ያለው ጥልቅ ግንዛቤ በተለይ ከተጠማዘዘ ንጣፎች ጋር እንዴት እንደሚገናኝ በፊቷ ላይ እንደ ብርሃን ጨዋታ ያሉ ስውርና ተጨባጭ ዝርዝሮች እንዲሰራ አስችሎታል። አይኖቿ ተመልካቾችን የሚከተሉበት ቅዠት ሊዮናርዶ በትክክል መስመራዊ አተያይና ጥላን መጠቀሙ ውጤት ነው። በአይኖቿ ዙሪያ ያሉት ጥላዎች በጥንቃቄ በመቀረጽ ጥልቀትና አገላለጽ ሰጣቸው። ሊዮናርዶ በአንድ ወቅት እንደተናገረው የነፍስ መስኮት እንደሆነ የሚነገርለት አይን ስሜት ለመማረክ አቀራረቡ ቁልፍ ነበር። አይኖቿን በቀጥታ ተመልካቾቹን እንድትመለከት በመቀባትና ባለ ሁለት ገጽታ ስዕል ላይ ያለው አመለካከት ስለማይለወጥ በሄድክበት ሁሉ የሚከተሉህ ይመስላሉ። የስዕሉ በጣም አስደናቂው ገጽታ የእንቆቅልሽ ፈገግታዋ እርስዎ በሚያተኩሩበት ቦታ ላይ በመመስረት ይለዋወጣል። ይህም የሊዮናርዶ የእይታ ግንዛቤን ያንጸባርቃል። በቀጥታ ስትታይ ፈገግታዋ ብዙም ጎልቶ እንዲታይ ያደርገዋል። ነገር ግን በዳርቻዋ እይታ ውስጥ ሲታዩ ሰፋ ያሉ ቅርጾችና ተቃርኖዎች ወደ ጨዋታ ይመጣሉ። ይህም ፈገግታዋ ይበልጥ ጎልቶ እንዲታይ ያደርገዋል። በሞናሊዛ ውስጥ ያለው ጥበባዊና ሳይንሳዊ ጥበብ ከሊዮናርዶ ቀደምት ስራዎች ከሆነው አንዱ ጂኔቭራ ዳ ቪንቺ ጋር ሲወዳደር የበለጠ ግልጽ ይሆናል። እሱ አስደናቂ ቢሆንም ተመሳሳይ ስሜታዊ ጥልቀትና ቴክኒካዊ ውስብስብነት የለውም። ሞናሊዛ ሲሞት በሱ ስቱዲዮ ውስጥ ነበረች። በመጨረሻዎቹ የህይወት ሰዓታትም ሊዮናርዶ በውሃ አጥፊ ኃይል ተማረከ። የእሱ የጥፋት ውሃ ስዕሎች የራሱን ሟችነት ሲጋፈጥ የተፈጥሮን አስደናቂ ኃይል የምጽአት እይታዎችን ያሳያሉ። ሊዮናርዶ ዳቪንቺ በ67 ዓመቱ በግንቦት 2 በ1519 ከዚህ ዓለም በሞት ተለየ። ሃይማኖተኛ መሆኑ ባይታወቅም በፍቃዱ ሊዮናርዶ እንዲህ ሲል ጽፏል። በመጀመሪያም ነፍሱን ለጌታችን ሁሉን ቻይ አምላክና ለቅድስት ድንግል ማርያም አደራና ክብር ይሰጣል። የሊዮናርዶ ዳቪንቺ ሕይወትና ስራ በኪነ ጥበብና በሳይንስ መካከል ያለውን ፍጹም ሚዛን ይመለከታሉ። ሳይንስ ጥበቡን አሳወቀው፣ ጥበቡ ደግሞ የሳይንስን ውበትና ውስብስብነት ወደ ሕይወት አምጥቶታል። በጣም የሚያስደንቀው እሱ በአብዛኛው ራሱን ያስተማረ መሆኑ ነው። ወሰን የለሽ የማወቅ ጉጉቱና በዙሪያው ስላለው ዓለም ከፍተኛ ምልከታ ከክፍል ውስጥ ያላገኘው ትምህርት ሰጠው።